አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ቸርነቱ የበዛ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንዴት ሰንብታችኋል? እግዚአብሔር ይመስገን እኔ ደህና ነኝ። ወላዲተ አምላክ ማርያም ጣዕሟ ረድኤቷ የጻማ ንግደቷ በረከት ይደርብን። ከዚህ በፊት የተናገርኩለት አባቶች መልስ የሰጡለት ጉዳይ አሁንም እንዳልተተወ በመስማቴ ምክንያት ነው በድጋሚ ይህን ነገር ለመናገር የመጣሁት። በጣም አጭር መልእክት ነው፣ ግን ይህንን መልእክት በቻላችሁ ፍጥነት ለሁሉም ሕዝበ ክርስቲያን፣ በተለይ ለሴቶቹ፣ በተለይም ለወጣቶቹ፣ በተለይም አረቡ ዓለምና ውጩ ለምትገኙ ልጆች አድርሱልን። በጣም እጅግ እጅግ እያስከፋኝ ያለ እጅግ በጣም ከፍተኛ ድፍረት፣ ነውር፣ ኃጢአት እየተደረገ ነው ያለው። ምናልባት በእናንተ ሂሳብ ቀላል ይመስላል። ከዚህ በፊት ብዙ ነገሮች ላይ ተጠይቀናል። በተለይ በተለይ ይሄ ቅባ ቅዱስ በእጃችሁ አንስታችሁ የምትቀቡት ነገር ተው ብዬ ተናግሬያለሁ። ከዛ በኋላ ዳዊ እናንተ ነው፣ እኔ አይመለከተኝም። እንግዲህ እኔ አባቶቻችን ሐዋርያት የተናገሩትን ነገር ነው ልላችሁ የምችለው። እንናገራለን እንጂ አንደባደብም። ስለዚህ ቅባ ቅዱስ በእጃችሁ የምትቀቡ ሰዎች ተውት ባካችሁ። ተራ ዘይት ከሆነ ሌላ ጉዳይ ነው። የተቀደሰ ቅባት ግን ምእመን ለራሱ መቀባት አይችልም። ደጋግሜ ተናግሬያለሁ። ስለዚህ ይህን የምታደርጉ ሰዎች፣ ይህን እንዲያደርጉ የምትመክሩ ካህናት ካላችሁ ፍርደኞች ናችሁ። ሰይጣናዊ ስራ እየሰራችሁ ነው ያላችሁት። ደግሜ እናገራለሁ። ካህናት፣ መነኮሳት፣ ዲያቆናት ይህንን የምታደርጉ ነውረኛ ስራ እየሰራችሁ ነው። ትልቅ ነውር እየሰራችሁ ነው። እግዚአብሔር በፍርድ ቀን ይጠይቃችኋል። እንኳን በመጽሐፍ ያልተጻፈ ነገር ተጽፎ እንኳ ብታገኙት ምሁራንን የተማሩ ሰዎችን ልትጠይቁ በተገባ ነበረ። እንዲህ ያለውን ድፍረት ከየት ነው ያገኛችሁ? ተረ ለመሆኑ ካህናት ፈቅደውልናል፣ መነኮሳት ፈቅደውልናል ይላሉ። የት አግኝታችሁ ነው የፈቀዳችሁላቸው? የትኛው የቤተክርስቲያን ስርዓት መጽሐፍ ነው? ከቅዱሳን ሐዋርያት እስከ ቅዱሳን ሊቃውንት የጻፉት መጽሐፍ ላይ ሴት ልጅ ክህነት የሌለው ሰው ምእመን ቅዱስ ቅባትን በራሱ ይቀባ የሚል የትኛው መጽሐፍ ነው ያለው? በየትኛው የመጽሐፍ ክፍል ነው ያለው? አሁንም እንድትተዉት እመክራለሁኝ። እኔ ይህንን የምናገረው ምንም ቀርቶብኝ አይደለም። ምንም ከእናንተ ምሻው ምንም ነገር የለም፣ ከማናችሁም ቢሆን። ስርዓት የቤተ ክርስቲያን ግን ያቃጥላል፣ ሲጣስ ይበላል፣ መጽሐፍ ይላል። የእግዚአብሔር ቤት ቅናት መቼ ነው የሚበላን? ይሄ እኮ ሰማዕትነት አይደለም፣ በጣም ቀላል ነገር እኮ ነው። ስርዓት ጠብቁ ማለት ስርዓቱን ለመጠበቅ የተለየ አድካሚ ነገር እኮ የለውም። ስለዚህ አሁንም ቅባ ቅዱሱን በገዛ እጃችሁ የምትቀቡ ምእመናን እባካችሁን ተዉ፣ እባካችሁን ተዉ፣ እባካችሁን ተዉ እንላለን። ደግሜ ደጋግሜ ላለው ቅዱስ ቅባት በቤታችሁ ያለ ውሰዱና ለቤተ ክርስቲያን ለካህናት አስረክቡ። ካስፈለገ እነሱ ይቀቧችሁ። አንዳንዶቻችሁ አሞኝ እኮ ነው በአካባቢ ካህናት የሉም ምን ላድርግ ትላላችሁ። እግዚአብሔር በቅዱስ ቅባት ብቻ ነው የሚፈውሰው። ጸሎት አታደርሽም፣ አትጸልይም። አምነህ በምትጸልየው የጸሎት መጽሐፍ አትዳሰስም። እግዚአብሔር እኮ በምክንያት ብቻ አይደለም፣ ያለ ምክንያትም ያድናል እኮ። በቃ ዳን ብሎ ያድናል። እምነት ካለ ትድናለህ። እግዚአብሔር በጸበልም ያድናል፣ ያለ ጸበልም ያድናል። እግዚአብሔር በእምነትም ያድናል፣ ያለ እምነትም ያድናል። እግዚአብሔር በቅዱስ ቅባት ያድናል፣ ያለ ቅዱስ ቅባትም ያድናል። እሱ እኮ ሁሉ የሚቻለው አምላክ ነው። ስለዚህ ይህን ቅዱስ ቅባት ከቤታችሁ ያስቀመጣችሁ ሰዎች አሁንም ደግሜ እላለሁኝ ለካህናት ስጡ። በአካባቢያችሁ ካህናት ከሌለ አትነካኩት፣ እንኳን መቀባት አርፋችሁ አስቀምጡት። ስለዚህ እኔ በዚህ ጉዳይ ምናልባት የመጨረሻ ንግግሬም ይመስለኛል። የእግዚአብሔርን አላውቅም፣ እንደኔ ግን የመጨረሻ ይመስለኛል። ውርድ ከራሴ ብያለሁ። አንደኛ፣ በተለይ እያወቃችሁ የምታደርጉ፣ በተለይ ይህንን የምትፈቅዱ ክህነት ያላችሁ ቆብ የጫናችሁ ሰዎች ፍርዱ በራሳችሁ ላይ ነው። ተናግሬያለሁ። እንዲህ በኃይል ስናገር አንተ ማነህ ትሉኝ ይሆናል። እንዲህ በኃይል የምናገረው እውነትን ስለያዝኩ ነው እንጂ እኔ አንድ ተርታ ሰው ነኝ። አንድ በኃጢአት ጭቃ ውስጥ የምዳክር ሰው ነኝ። በኃጢአት ጭቃ ውስጥ መዳከሬ ግን የእግዚአብሔርን ስርዓት ሲጣስ እያየሁ ዝም እንድል አያደርገኝም። ስለዚህ አንደኛው ጉዳይ ይሄ ነው። ሁለተኛው፣ ስጋውን ደሙን ከተቀበላችሁ በኋላ ዘቢብ የምትበሉ ሰዎች አላችሁ። ምን አይነት የተረገመ ሰው እንዳስተማራችሁ አላቅም።
ምን አይነት ርጉም ሰው እንዳስተማራችሁ አላቅም። ምን አይነት ጸላዔ ሰናያት ያደረበት ሰው ስጋ ለበስ ጋኔን እንዳስተማራችሁ አላቅም። ከየት እንዳገኛችሁትም አላቅም። ለምንድን ነው እንደዚህ የምታደርጉት? ለምንድን ነው ይሄን የምታደርጉት? ማን ነው ከቁርባን በኋላ ያውም እዛው መቅደስ ላይ እዛው ቤተክርስቲያን ውስጥ ተቀምጣችሁ ዘቢብ ብሉ ያላችሁ ማን ነው? የትኛው መጽሐፍ ላይ ነው ያገኛችሁት? ነው ወይስ አንዳንድ ነጋዴ ሰዎች የገዛ ዘቢባቸው እንዲሸጥላቸው የሚናገሩትን ሰምታችሁ ነው? እስኪ የሆነ ነገር ከማድረጋችሁ በፊት መጽሐፍ ይላል ወይ? ከየትኛው መጽሐፍ ከየትኛው የአበው ትውፊት ተገኘ ብላችሁ እስኪ ጠይቁ ወገኖቼ፣ እስኪ ጠይቁ። አረ ወላዲተ አምላክ ከምን ያገኛችሁት? እንዴት ሰው ቤተክርስቲያን ውስጥ ተቀምጦ እህል ይበላል? እንደው ከመነሻው ማቁረር ፈልጌ ነው። ለማቁረርማ ጸበል እየተሰጣችሁ አይደል እንዴ? ከጸበል ላይ ምን ማቁረር ያለ? ከዛ ከወጣችሁ በኋላ ደግሞ ፍት የሚባል አለ። በቤተ ክርስቲያን የሚቆረስ እንጀራ ወይ ቂጣ ወይ ዳቦ ይኖራል። ከቅጥር ግቢ ውጭ ነው እሱም። ቤተክርስቲያን ሶስት ቅጥር ነው ያላት። የመጀመሪያው ቅጥር ላይ ሲጀምር እህል የሚባል ነገር አይገባም። እንኳን ሌላ ግብር እንኳን ቤተክርስቲያን አንደኛው ቅጥር ላይ አይገባም። ወዲያ ውጭ ነው የሚሆነው። ሶስት ቅጥር ነው ያላት። አንደኛውና ዋናው አጸዱ ያለበት ቅጥር ላይ እንኳን ጨርሶውኑ ምግብ አይገባም። አንቺ ታጥቀሽ በቦርሳሽ ይዘሽው የምትገቢው ዘቢብ ምግብ እንደሆነ አታውቂም። እንደ ማንኛውም ምግብ እኮ ነው። ደግሞ አስባርኬዋለሁ ትላላችሁ አሉ። የደንቆሮ ብዛቱ እና እንጀራውንም አስባርከሽ አግቢዋ፣ ዳቦውንም አስባርከሽ አግቢው። እዛ በኋላ ፈትፍተሽ በዛው የተቀመጥሽበት ቦታ ላይ። እንዴት አይነት ነውር ነው! ኧረ ተው ተው፣ የማይሆን ነገር አታድርጉ። ተው፣ ጥቂት እግዚአብሔርን ፍሩ። በዚህ ዘመን እንደሚደረገው ጸሎት እንደሚሰጠው ትምህርት እኮ ረድኤተ እግዚአብሔር የራቀን ለምን እንደሆነ አታውቁም? ይኸው እኮ ነው። በቃ ለእግዚአብሔር ስርዓት አይገደንም። እግዚአብሔር ደግሞ ለስርዓቱ ቀናኢ አምላክ ነው። ቅንጣት ታክል አይታገሰንም። ከረድኤቱ ነው የሚያርቀን። ይሄ የመርገም ትውልድ መቼ ይሆንስ የሚነግሩትን የሚሰማ? መቼ ይሆንም? እንዲያው የውጩ ሲገርመን በቤት ያላችሁት እናንተ ለቁርባን ለስጋው ደግሞ ደረጃ የበቃችሁ እኮ ለመቼ ነው ለመሆኑ የእግዚአብሔርን ስርዓት የምትጠነቅቁት? ኧረ ዘላለም ሥላሴ። ስለዚህ አሁንም ልክ እንደ ቅባ ቅዱሱ ደግሜ እላለሁ፣ ከስጋው ደግሞ በኋላ ምንም ነገር እንዳትበሉ፣ እዛው ቤተክርስቲያን ምንም ነገር ይዛችሁ እንዳትገቡ። ሲጀመር ስርዓቱ ስጋውን ደሙን ትቀበላላችሁ። ዲያቆኑ ንፍቁ ዲያቆን ማይ መቁረር ይሰጣችኋል። ማይ መቁረር ማለት እሳት ማብረጃ ማለት ነው። ያን እሳት ማብረጃ ደግሞ በራሳችሁ ኩባያ አትጠጡ ተናግሬያለሁ። እንደውም እየነገሩኝ ነበረ። በተለይ ከሊባኖስ አካባቢ ያላችሁ እህቶች ናችሁ ይህን ነገር የነገራችሁኝ። በተለይ ክብረ በዓል በሚሆንበት ጊዜ ቆራቢ ይበዛና የቤተ ክርስቲያኑ መጠጫ ያንሳል። ገዝታችሁም አታስገቡ። ለምን 1000 ገዝታችሁ አታስገቡም? በቃ ይትረፍ። እንዴት በራሳችሁ ኩባያ ትጠጣላችሁ? ያ የጠጣችሁበት እኮ ነው፣ ንዋያተ ቅድሳት ነው። እዛ በኋላ ቤትሽ ይዘሽው ልትሄጂ ነው? ቤት ይዘው ልትሄድ ነው? በቃ ንዋያተ ቅድሳት እኮ ነው። ማይ መቁረር ካረፈበት በኋላ ያንተ ሊሆን አይችልም። እና እባካችሁ ይህንንም ቢሆን አታድርጉ። ስለዚህ ከተቀበላችሁ በኋላ ከቁርባን በኋላ ማይ መቁረር ትቀምሳላችሁ። ወሬ የለም። ከዛ በኋላ የሚበላም ነገር የለም። ከቤተክርስቲያን ሁሉ ነገር አልቆ ከወጣ በኋላ ራቅ ብሎ ፍት በረከት ይፈተታል። ካህናት ይባርካሉ። ከዚያ አፋችሁን ትሽራላችሁ። አለቀ በቃ። የሚያመጣ ሰው በረከት እንኳን እዛ ከሌለ ይዛችሁ ትመጡና ከቤተክርስቲያን ቅጥር ውጪ አቆይታችሁት ወጥታችሁ ሄዳችሁ ትቀምሳላችሁ። ምን እንጀራ ወይ ዳቦ ወይ ቂጣ ወይ ሌላ ምግብ። ዘቢብ የሚባል ነገር ሲጀመር እጃችሁ ላይስ ምን ይሰራል? ሲጀመር ቤተክርስቲያን ውስጥ ይዛችሁት ምን ታደርጉታላችሁ? ኧረ ተዉ ካህናት፣ ይህን እያያችሁ ዝም የምትሉ ካህናት ተዉ፣ ተዉ ካህናት፣ ዲያቆናት ተዉ፣ ተዉ። የእግዚአብሔርን ፍርድ አታውቁትም። ተዉ፣ የእሱን ቁጣ አታውቁትም። እግዚአብሔር የስርዓት ትንሽ የለውም። በነገራችሁ ላይ አንድ ቁም ነገር ልንገራችሁ። የኃጢአትና የስርዓት ትንሽ የለውም። ትንሹ ስርዓት ሲጣስ ትልቁ ነው የሚጣስ። ትንሹ ኃጢአት ስትሰራ ትልቁ ኃጢአት ነው የሚሰራው። ስለዚህ ይህንን ነገር አደራ አደራ ልንላችሁ። እንዲሁ በዚህ ወቅት ላይ በዚህ ዘመን ላይ እንዲሁ እንዴት ሰው የሚነግሩትን አይሰማም? እንዴት ሰው የሚነግሩትን አይሰማም? እኔ እኮ ያ ጥያቄና መልስ መርሃ ግብር ዩቲዩብ ላይ ያቆምኩት ደከመኝ፣ ከአቅም በላይ ነው። አንዱ የጠየቀውን አንዱ ይደልዘዋል፣ አንዱ የጠየቀውን ሌላኛው ይደልዘዋል። ለስንቱ ሰው ሲመለስ ይውላል። በቀን ለ100 ሰው 200 ሰው መልስ እየተሰጠ ሰው እንዴት ብሎ ይኖራል? እና እባካችሁ በቅባ ቅዱስ ጉዳይ፣ በማይ መቁረር ጉዳይ እና በዘቢብ ጉዳይ ይህንን መልእክት በቻላችሁ ፍጥነት አድርሱ። ግን ብትሰሙ ለእናንተ ነው፣ ባትሰሙም ለራሳችሁ ነው። እኔ የሚቀርብኝ ነገር የለም። በተደጋጋሚ ዝም ለመናገር ሞክሬያለሁ። ኋላም እንደገና እየደከመኝ ሲሄድ ዝም ለማለት ሞክሬያለሁ። አሁን ግን ይህንን መልእክት አድርሱ እባካችሁን። ምንም ነገር ይዛችሁ ቤተክርስቲያን አትግቡ። በተለይም የሚበላ ዘቢብ ምናምን እያላችሁ ይዛችሁ አትግቡ። ይህንን የምትሸጡ ሰዎች ደግሞ ነውረኞች መሆናችሁን እወቁት። ይፈቀዳል የምትሉ ሰዎች ነውረኞች ናችሁ። እግዚአብሔር ይቅር ይበላችሁ። ንስሐ ግቡ ልብ ካላችሁ። ግን ይህ አመፀኛ ልባችሁ መመለሱን እጠራጠራለሁ። ግን ንስሐ ግቡ። እንዲህ ያደርጋችሁ ብሉ እያላችሁ የምትመክሩ ሰዎች፣ እኔስ ብትጠይቁኝ እንኳን ቤተክርስቲያን ውስጥ ቤታችሁም ውስጥ ብሉት ብዬ አልመክርም። ዘቢብ ብሉ ብዬ እኔ አልመክርም። ለስርዓተ መስዋዕት የሚሆን ነገር ቤት በልተህ ነው ምን ሊያደርግ? ምስጢር እኮ ነው፣ ረቂቅ እኮ ነው፣ አምላካዊ ግብር እኮ ነው። ምኑን አውቀ ነው እኛ ነገሩስ? እና እባካችሁ እባካችሁ በጣም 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 ከልቤ ነው ያዘንኩት። በጣም አባቶቻችን ቢሰሙ እንደሚሉ ደግሞ እግዚአብሔር ይወቀው። እንግዲህ ይህንን መልእክት ለሁሉም አድርሱልን። ሰላም እግዚአብሔር ከሁላችን ጋር ይሁን። የእመቤታችን ጣዕሟን ፍቅሯን የቅዱሳን በረከትን በሁላችን ላይ ያሳድርብን። የሰላም አምላክ ለሀገራችን ምሕረቱን ሰላሙን ይስጥልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።